እንዴት ናችሁ? 2030 ተጀምሯል።
አዎ፣ ሞቅ ሞቅ ያሉ ቆንጆ ቆንጆ ፕሮግራሞችን አሰናድተን መተናል። ወጣት ወጣት የሚሸቱ ፕሮግራሞችን ይዘን መተናል።
አዎ፣ እንግዲህ 2030 እድሜያቸው ከ20 እስከ 30 ያሉ ወጣቶችን ትኩረት ያደረገ የወጣቶች ፕሮግራም ነው። እንግዲህ አሁን ትራስ እንዳለችው ወጣት ወጣት የሚሸቱ አሉ ዛሬ።
አዎ፣ ወጣት ወጣት የሚሸቱ ቆንጆ ቆንጆ ፕሮግራሞችን አሰናድተንላችኋል። እስከ ፕሮግራሙ ፍጻሜ ድረስ አብረናችሁ የምንቆየው እኔ ትራስ አጽብሃና ጌታውን አሰፋ በጋራ በመሆን ነው። እስከዛው መልካም ቆይታ።
ቆይ ምን ይሉት ፈሊጥ ነው ከመሬት ተነስቶ ባይሳካልኝስ ብሎ በራስ ላይ ማሟረት። የዚህን መፍትሄ ዶክተር ያሬድ ኢሳያስ በሳይንሳዊ መንገድ የስኬትን ጎዳና ቅልብጭ ባለ መንገድ አስቀምጦታል። Neuroscience ለሥራ ፈጠራ ቅጽ 1 እና ቅጽ 2 የ neuro አመራር ሳይንስ መጽሐፍትን በመተግበር ሐሳብዎን በተግባር ይኑሩ። መጽሐፎቹ በሁሉም የመጽሐፍ መደብሮች በሽያጭ ላይ ይገኛሉና ይኮምኩሟቸው።
2030ን እያያችሁ ነው የምትገኙት። እንግዲህ ከዛሬው እንግዳችን ጋር ተመልሰናል። የዛሬው እንግዳችን ወጣት ነው። በሕክምና ስሙ spina bifida የተሰኘ የሕክምና የህመም ችግር ያጋጠመው ወጣት ነው። ህመሙ እንግዲህ ልጆች ሲወለዱ ጀምሮ ከአከርካሪ አጥንታቸው ጋር በተገናኘ የሚያጋጥማቸው ችግር ነው። ለአካል ጉዳት የሚዳረጉ አሉ። እንዲሁም ደግሞ መጸዳዳት በሚፈልጉበት ሰዓት ራሳቸውን መቆጣጠር አለመቻል። ስለዚህ በዚህም ምክንያት የንጽህና መጠበቂያዎችን እድሜያቸውን በሙሉ እንዲጠቀሙ የሚያደርግ ችግር ነው። እንግዲህ ይህ ወጣት በ social media ዎች ላይ በደንብ ለብዙዎች ጠንካራ መሆኑን እያሳየ ሌሎችም ደግሞ እሱን አይተው እንዲጠነክሩ የሚሰራ ወጣት ነው እና እናንተም አቅርቡልን 2030 ላይ ልናየው እንፈልጋለን አላችሁ። እኛም ጠራነው። በረከት በቀለ እዚህ ነው ያለው። እንዴት ነው?
ደህና ነኝ።
በረከት?
እንዴት ነህ?
ደህና ነህ?
እግዚአብሔር ይመስገን።
እንኳን ደህና መጣ።
እንኳን ደህና ቆየኸኝ።
ጥሩ ገልጬዋለሁ። Spina bifida።
አዎ፣ የአማርኛ አቻ ትርጉም ለማግኘት ስለምንቸገር ነው። ያው በእንግሊዝኛው spina bifida ተብሎ ነው የሚጠራው እና bifida ማለት ክፍተት ነው። So almost የአከርካሪ አጥንት ክፍተት ማለትም ይቻላል። በአግባቡ አለመዝጋትም ብሎ መጥራት ይቻላል እና
አዎ። እንደዚህ social media ላይ ከወጣህ ምን ያህል ጊዜ ሆነ?
አሁን almost ወር ከምናምን ይሆነኛል።
ወር ከምናምን።
ስለዚህ ነገር ከተናገርኩ ወር ከምናምን።
አዎ፣ በጣም ብዙዎች እያደነቁ ነው። ያንተም ደግሞ ይሄ በራስ መተማመን ድፍረት እንዲህም ለካ መሆን ይቻላል የሚያስብል አይነት የሚመስል ነው። ሰዎች ምንድን ነው የሚሉ? መልእክት ይደርሳል?
በጣም ሰው እኔ አንተን አይቼ ጠነከርኩ ይለኛል። እኔ በጣም አማራሪ ሰው ነበርኩ፣ አንተን ካየሁ በኋላ ማማረሬን ተውኩ ይለኛል። ምን ያህል ጠንካራ ነህ፣ ቤተሰቦች እንዴት ጠንካራ ናቸው፣ በጣም ነው የሚባለው። በቃ
Wow! እንደው እንደ አጠቃላይ ለማወቅ አሁን አንተ ምን አይነት ችግር ነው ያጋጠመ?
ሶስት ደረጃ ነው ያለው። Spina bifida occulta የሚባል አለ፣ spina bifida meningocele የሚባል አለ፣ spina bifida myelomeningocele የሚባል አለ። The most መጥፎ የሚባለው፣ severe የሚባለው፣ እንደዚህ በጣም severe የሆኑ complication ኖች የሚያመጣው ደግሞ spina bifida myelomeningocele የሚባለው ነው። እኔ ደግሞ የተጠቃሁት በሱ ነበረ ማለት ነው። በዋናነት እያሳለፍኩ ያለሁት ነገሮች ምንድን ናቸው? ሽንትና ካካ አለመቆጣጠር አለ። ከሽንትና ካካ ካለመቆጣጠር ጋር ተያይዞ ደግሞ ያው ዳይፐር ነው every time የምትጠቀመው። እኔ ተወልጄ ያደግኩት ክፍለ ሀገር ነው፣ ሾኔ የሚባል ቦታ ነው። So catheter ስለሚባለው ነገር አላውቅም ነበረ። So catheter እንኳን እየተላመድኩ እንዳላድግ ያን opportunity አላገኘውም ነበር እና በቃ every time በ diaper ነበረ ሳሳልፍ የነበረው። ከዳይፐር ጋር ተያይዞ የምታሳልፋቸው ውጣ ውረዶች አሉ ብዙ፣ ትምህርት ቤት ላይ ያለው bullying ብዙ ብዙ፣ diaper afford አለማድረግ ምናምን ብዙ ነገሮች አሉ። አንዱ እግር just numb ነው፣ ምንም pain feel አያደርግም። ጫፍ even አይጥ ሁላ በዛ ምክንያት በልቶኝ ያውቃል። So እንደዚህ እንደዚህ አይነት ነገሮች ይፈጠራሉ።
እንዴት ምንም አይሰማህም?
ምንም አይነት pain feel አያደርግም። አሁን እዚህ የእግሬ ጫፍ ጫፉ ማለት ነው። አሁን ማንከሱ አለ። So አዎ፣ እኔ እንኳን እንደው በእግዚአብሔር እርዳታ ነው መንቀሳቀስ የቻልኩት።
ያስነክሳል።
አብዛኞቹ መንቀሳቀስ አይችሉም። አብዛኞቹ በህይወት አይቆዩም። እንደኔ አይነት case ያላቸው እና ይሄ በህይወት የቆዩም ካሉ ግን መንቀሳቀስ አይችሉም። አብዛኞቹ በዊልቸር ናቸው።
ያጋጠመ ሰው የለም በአንተ ኤጅ ላይ ያለ በእንዲህ አይነት ችግር?
አላገኘውም። ግን ደግሞ ቅርብ ጊዜ አሁን ቲክቶክ ላይ ከወጣው በኋላ የ21 ዓመት ልጅ አንድ ልጅ አገኘው። ከዛ በኋላ ደግሞ አንድ ጊዜ ያው አብዛኛው ሰው ያውቀዋል፣ ዶክተር ነቢያት ተስፋ የሚባል ዶክተር አለ። እሱም እንደዚህ spina bifida እያለበት ሕክምና ጨርሶ እየሰራ ያለ ዶክተር ነው እና እሱን አሁን ከኔ ትልቅ የማውቀው፣ በእኔ እድሜ ግን አሁን 23 ዓመት ያለ እስካሁን ድረስ አላገኘው።
Every time የግድ ዳይፐር መጠቀም አለብህ ማለት ነው።
አዎ።
እያየው ነበር ቪዲዮዎችህን፣ እንደውም ዳይፐርም እንዲያግዙህ ብዙ የምትሰራቸው ቪዲዮዎች አሉ። እና አንዱ ደግሞ ብዙዎችን ያስገረመው እንዲህ አይነት ችግር ውስጥ ያለ ሰው ወጥቶ አለውኝ ስለዚህ መኖር እችላለሁ ብሎ ማለቱ ለካ እንዲህ መድፈር ይቻላል የሚል ሰው አለ። ምንድን ነው ጥንካሬው? ከየት ነው የመጣው? እንዴት እንደዛ ልትል ቻልክ? ወጥተህ
በጣም የከበደኝ ሰዓት ላይ የሆነ ሰው እኔን accept ማድረግ የከበደው ሰዓት ላይ ነበር። በቃ ከኔ ከአቅሜ በላይ ሆኗል ብዬ just ሁሉም ሰው ይወቀኝ በሚል ነበር upload ያደረኩትና እስከ መቼ እየተሳቀቅኩ ልቆይ ማለት እስከ መቼ ደብቄው፣ because የ diaper ኡንም afford ለማድረግ ሌላ ስቃይ እየተሰቃየው ደብቄውም ደግሞ እየተሳቀቅኩኝ ሰው አሁን ካከራዬ ጋር አየችኝ አላየችኝ ዳይፐር ስትል ምን ትለኛለች አላለችኝ እያልኩ ከምሳቀቅ በቃ let ሁሉም ሰው ይወቀው ይወቀኝ እና ወደ ህይወት የሚመጣ አዲስ ሰው ካለ ሁሉ አውቆኝ ይምጣ። ከዛ ውጭ እኔ ራሴን ማብራራት ደክሞኛል። So ያንን ብዬ ነበር በቃ public ያደረኩት። ከዛ ጊዜ በኋላ ቀጠለ።
ከዛ እንዴት አገኘው? እንኳን አረኩት አልክ ወይንስ ባላረኩት አልክ?
Unexpected እንትን ነው በቃ የሄደው። እውነት ለመናገር ሰው በዚህ ልክም accept ያደርጋል ብዬ አላሰብኩም። እናቶች እንደ ልጃችሁ በቃ ምን አለ እንደው የቴቴ ልጅ ሳትሆን የኔ ልጅ በሆንኩላ እስከሚሉኝ ድረስ ደርሰዋል። ወጣት ወንዶች የሚሳደበኝ እንዳለው ሁሉ በጣም supportive የሆኑ ሰዎችም አሉ። እንደ እውነት ለመናገር ትንሽ አረፈድኩ ነው ያልኩት። Because ለሕክምናዬም ትንሽ አረፈድኩ፣ ለብዙ ነገሮችም አረፈድኩ ነው ያልኩት። በጊዜ በወጣ ኖሮ ለብዙ ነገር መድረስ ይችል ነበር።
አሁንም አልረፈደም። በጣም ብዙዎች እየጠነከሩ ነው ያሉት በአንተ እያየሁኝ ነበር። እና አንተ መጠንከርህ አንተ መጠቀምህ ሳያንስ ደግሞ ሌሎችም ደግሞ በአንተን እያዩ መጠቀማቸው በጣም አሪፍ ነገር ነው። እንግዲህ ስትወለድ ነው ችግሩ ያጋጠመው፣ ራስህን ማለት ነፍስን በማታውቅበት ጊዜ ማለት ነው። አንተ ያወክበትን ጊዜ ታስታውሰዋለህ? Like እንዲህ አይነት ችግር ውስጥ ነኝ ብሎ ያስተዋልክበት ጊዜ?
ያው እያደገ ይተወዋል የሚል ነገር ሲነገረኝ ስለነበረ እያደግኩ ይተወኛል፣ በቃ ከሆነ ሕክምና በኋላ ደህና ሆናለሁ የሚል expectation ነበር። Then 13 ዓመቴ ላይ ለ checkup ስመላለስ የሆነች ቀን ላይ ነው እኔ አባቴ ዶክተሩ በተቀመጥንበት ዶክተሩ ለአባቴ ሲነግረው የሰማሁት ማለት ነው። ከዚህ በኋላ ጀርባውን surgery ባይሰራ ጥሩ ነው፣ ከተሰራ ወይ ይሞታል ወይ paralyzed ይሆናል አለው ማለት ነው ዶክተሩ። So ያቺ moment ናት ለእኔ ይሄ መኖር የሚባለው ነገር pause ያደረገበት moment ማለት ነው። ከዛ ጊዜ በኋላ ነው እንደማይድን ማለት በጣም ብዙ expect አድርገህ ቆይተህ ይሄ እንዳለ የጠበቅከው ነገር ሳይሆን ሲቀር አይነት ነገር አለ። በቃ ከነ pause መሆን በጣም ይሄ messed up የሆነ life የጀመረው ከዛች በቃ 13 ዓመቴ ላይ ጀምሮ ብዙ አይነት struggle ማሳለፌን ቀጠልኩ ማለት ነው። የበሽታው struggle እንዳለም ሌላ የህይወት struggle ም የጀመረው ያኔ ነው ማለት ነው።
ምን ያህል ከባድ ነበር?
Accept ማድረግ easy አይደለም። እንደዚህ ይኖራለሁ ሁሌም ዳይፐር፣ ዋጋ ውድ ነው በጣም እና ሁሌ ዳይፐር እየገዛው ሱፐር ማርኬት እየወጣው መንገድ ላይ ያለው ዳይፐር ጎኑ ሲለቅ እጄን ኪሴ ውስጥ ከትቼ ደገፍ እያደረጉ መራመዱ every single detail ኦች እንደሚቀጥሉ እስከ መጨረሻ እስከ ህይወቴ መጨረሻ ድረስ እንደሚቀጥሉ accept ማድረግ ቀላል ነበር። So diaper ሳይኖር ሲቀር ከቤት አልወጣም። እሱም አለ። So ከቤት ማልወጣበት ጊዜ ሲበዛ፣ ከሰዎች ጋር አለመቀላቀል፣ ብቻዬን መሆን ሳበዛ addiction ኦች ነበሩ፣ የተጀመሩ addiction ኦች ነበሩ።
ሱስ ማለት ነው።
አዎ ሱሳሱሶች ነበሩ። ማጨስም 16 ዓመቴ ላይ መጥቶ ነበረ። Because ብቻዬን ነኝ everything ማድረገው እኔ ነኝ ለእኔ ነገር decide ማድረገው። በነገር ላይ በሰው የተከበብኩ ሰው አይደለሁም። ይሄ ሰው አሁን ብዙ ጊዜ ሰው addiction ውስጥ የሚገባው የሆነ ጓደኛ drive ሲያደርግ or ደግሞ peer pressure ምናምን የሚባሉ ነገሮች አሉ። እኔ ጋር peer pressure የለም። እኔ ግጭቴ ከአምላክ ጋር ነበር። ለምን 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 እላለሁ። ለምን የሚለውን ካልመለስክልኝ ወይ ሰው ልከህም ወይ ደግሞ መልስ የለኝምም እስካላልክ ድረስ ቁመኝ እነዚህ ነገሮች የጀመርኳቸው ነገር ከእሱ ጋር ነበር ሙግቴ፣ በጣም ከእግዚአብሔር ጋር ነበር።
ራሴን ለመጉዳት ሞክሬ ነበር አልከኝ።
እሱ ዕለት 16 ዓመቴ ላይ ነው። ደሴም አብዛኛው ነገር የተጀመረው 16 ዓመቴ ላይ ነው ማለት ይቻላል። እና ዳይፐር አልነበረኝም ያን ቀን፣ አባቴ መጠየቅ አልችልም ነበር I think። እና ያው ሁሌ ደግሞ አባቴ መጠየቅ አይደክምህም ይሄ ሰው ላይ ሸክም መሆን። So እሱ ነገር ስለደከመኝ እኔ ባልኖር አንደኛ በአመት የሚያወጡትን ወጪ calculate አደርጋለሁ እና በአመቱ የሚያወጡት ወጪ እንደሚቀንስ፣ እኔን እንደሚገላገሉኝ፣ ይሄ ሸክም የሚሆን ነገር እንደማይኖር ነበረ እና በቃ መጥፋቱን ነበር የፈለግኩት። ሄጄ everything አዘጋጀው፣ መብራት አጠፋው፣ በሬን ዘጋው፣ ወደኩኝ። ከዛ በኋላ ማስታወሰው ነገር የለም። በኋላ ግን ያው ሲጯጯሁ ውሃ ጠጣ ስባል ምናምን ምናምን አስታውሳለሁ። ከዛ በኋላ በትክክል ማስታውሰው ግን ከ2 ሳምንት በኋላ ከወንድሜ ጋር rehab ሲያደርገኝ የነበረው ነገር ነው። በጣም በጣም ነው የምወደው by the way እና በጣም ቀርቦኝ treat ሊያደርገኝ ሞከረ። Everything በጣም ረጅም ጊዜ እናወራ ነበር። በቃ ቁጭ ብሎ አወራኝ አወራኝ። በኋላ ይቅርታ መጠየቅ ነበረብኝ ማለት ነው። ወደ ራሴ ስመለስ ይሄ እነዚህን ተውቶች እንድተዋቸው ካረገኝ በኋላ እናቴን ይቅርታ ጠየቅኳት። እሷ accept አደረገች። It's okay ባባ ነው የምትለኝ እና ባባ ሌላ ጊዜ እንትን እንዳትል ምናምን አለችኝ። እሺ ተባለ። Next አባቴ ነው። አባቴን ይቅርታ ለመጠየቅ ደግሞ አልነበረም ቤት። ትልቁ ጨንቆኝ የነበረው እሱ ነበር። እንደመጣ ተንበርክኬ ይቅርታ ስጠይቀው ባባ ምን አጉድዬብህ ነው አለኝ ማለት ነው። ባቢቾ ነው የሚለኝ። ባቢቾ ምን አጉድዬብህ ነው አለኝ ማለት ነው። ከዛ በጣም የከፋኝ ማለት የከበደኝ ያቺ ቃል ናት ለእኔ እስካሁን ድረስ የማረሳው ማለት ነው። Because diaper ውድ ነው። ያንን አብዛኛው እኛ የምንኖርበት አካባቢ አይገኝም። ሻሸመኔ ምናምን ምናምን እየሄደ ነበር ገዝቶ የሚያመጣው ለእኔ ብለው ማለት ነው። ብዙ አይነት struggle ኦች አሉ። So ያንን እያደረገ ምን አጉድዬብህ ነው ሲለኝ ምንም እንዳላጎደለብኝ ገባኝ ማለት ነው። ለዛ የዛች moment ነው ራሴን የማጥፋት ሀሳቤን የተውኩት። ምክንያቱም ይሄ ቤተሰብ ምንም እንዳይጎልብኝ ማድረግ ብቻ ሳይሆን እሱ ለ emotion ም ይጠነቀቃል በጣም። Every ብርም ሳይኖረው ጋሼ ዳይፐር አለቀብኝ እኮ ካልኩኝ ተበድሮም ቢሆን ያመጣና ግዛ ይላል። ከየትም እያመጣ ብቻ እንትን ሊል ይሞክራል እና emotionally እንትን እንዳልል ማለት ነው። So ምን አጉድዬብህ ነው ሲል የከበደኝ ነው። ለዛ ነው ራሴን ማጥፋት ያቆምኩት። ለእነሱ ብቻ ስል መኖሩን የቀጠልኩት። ለራሴ ሞቻለሁ፣ I know። ደግሜ ራሴን ማጥፋት አልችልም፣ I know። ግን ደግሞ በቃ ለእነሱ ልኑር because ምንም ላያጎልብኝ እየሞከረ ስላለ ማለት ነው።
እሳቸው ቦታ ሆኜ አሰብኩት ማለት ምን ያህል struggle እንደሚያደርጉ። ማንም ወላጅ ልጁ ከሁሉም እኩል እንዲሆንለት ነው የሚፈልገው ነው እና ለልጁ ደግሞ የትኛውንም አይነት ዋጋ መክፈል ነው የሚፈልገው። So ለአንተ እንደዛ እየከፈሉ አንተ ራስህን ስትጎዳ እንደ ወላጅ በጣም ይሰብራቸዋል። እና እኔ ማልቀስ አልወድም ነበር። እስቲ ሶፍት አንተ ራስህ ዳይፐር ወጪ ለመሸፈን ብለህ ብዙ ስራ እንደሰራ ነግረኛል። ዲሽ ሰሪ ነበርክ?
ዲሽ ሰርቻለሁ፣ ዲሽ ሰርቻለሁ፣ ፎቶ ሰራ ነበረ። አሁን ቲክቶክ ላይ እንዲህ ሌሎች content ኦችን አምስት ቲክቶክ account እና ሶስት ዩቲዩብ ቻናል ለማካሄድ ሞክር ነበረ።
ይህንኑ ቢያንስ ዋጋቸው እነሱ የሚያወጡትን ለመቀነስ ማለት ነው።
አባቴን share ማድረግ ስለምፈልግ ማለት ብቻውን እንዲያወጣ አልፈልግ እና ደግሞ ይሄ እችላለሁ የሚለውን ነገር ማሳየት እፈልጋለሁ። ራሴን ለማጥፋት መሞከሬን ካቆምኩ በኋላ ያችን moment እሱ ምንም ምን አጎደልኩብህ ካለኝ በኋላ ምንድነው ትልቁ target የነበረው? ጋሼ ኮርቼብሃለሁ የሚልበት ልጅ መሆን ትልቁ ፕላኔ ማለት ነው። አሁን እግዚአብሔር ይመስገን እየተሞገሰ ነው ያለው። እሱም እናቴም እቴቴም ወንድሜም ጸጋም እነዚህ አራት ሰዎች እየተሞገሱ ነው ያሉት በእኔ ምክንያት። እና ይሄ ለእነሱ ኖሬ እነሱን ይሄ ማስሞገስ የለ ያንን ነበር ስፈልግ የነበረው።
በትምህርትህ ጎበዝ እንደሆንክ ሰማሁኝ። አሁን nursing ነው እየተማርክ ያለው። ትንሹ ውጤትህ ምንድን ነው?
A።
A። ትልቁስ? A plus።
A plus።
ከዛ በላይ ቢኖር ከዛ በላይ የሚሰጥ ነበር። ትንሹ ውጤት A ነው። Wow! እና የዛሬ 2 ዓመት ነው ስለ ህመሜ በደንብ ያወቅኩት አልከኝ። በትምህርቱ ነው ያወቅከው? እና ስለ ራስህ ህመም የተማርክበትን ቀን ታስታውሰዋለህ?
አዎ፣ neural tube defect ውስጥ ነው። የነርቭ ዘንግ ችግሮች በአማርኛ አይደለም ነው neural tube defect ተብለው የሆነች part ላይ pediatric nursing የሚባል ኮርስ አለን እና እሱን እየተማርን neural tube defect ተብላ አንዲት ቦታ ላይ mention ተደርጋ አየው ማለት ነው። አስተማሪው እያስተማረ የዛ ጊዜ ነው ያወቅኩት። ያችን class ስንማር ያችን image ያስኩኝ። አስተማሪም በጣም በጥያቄ አጣድፌው ነበር detail እንዲያብራራልኝ። ከዛ በኋላ ግን በኋላ ቤት ከሄድኩ በኋላ ነው detail check ያደረኩት ስለ ራሴ በደንብ። በዛ ሳምንት በደንብ check ያደረኩኝ። Finally ነው okay ይሄ ነበር ለካ የነበረብኝ። ከዛ በፊት ግን እንዳልኩ ዶክተሮቹ ስህተትና የሐኪሞቹ ስህተት ብዬ ስለማስብ እነዚህ ሁለቱ ሐኪሞች ለእኔ መጥፎ በመጥፎም አስባቸው የነበሩ ለበቀልም ፈልጋቸው የነበሩ ሐኪሞች ነበሩ። እናቴ ነገረችኝ ያንን ነው። አባቴ የሆነ medical ችግር እንደሆነ ግን ደግሞ exactly ምን እንደሆነ አያውቅም። Imagine የዛሬ 23 ዓመት ነው። So Awareness ኡ የለም እውነት ለመናገር። አሁን እንኳን አሁን comment እኔ ቲክቶክ ላይ የሚጽፉልኝ የሕክምና ባለሙያ ነኝ፣ 7 ዓመት በ nursing ሰርቻለሁ፣ ግን አላቅም ይሄን case ነው የሚሉኝ። እንዲህ medical እንዲህ እንዲህ ነኝ፣ ይሄን case አላውቀውም ይሉኛል። Because even chapter ኦች ላይ የሚካተተው እኔ አሁን እኛ ራሱ ስንማር እኮ እኔ አሁን ስለ ነገሩ በጣም curious ስለሆንኩኝ dig out አድርጌ እንትን አልኩኝ እንጂ እችን የምታክል ቦታ ናት ጠቅሶ even ሁለት ሶስት slide ቢሆን እውነት ለመናገር አስተማሪ አስተምሮን በቃ shift shift አለፈ።
አለፈ።
በዛ ልክ ስለሆነ በወፍ በረር ስለሆነ የሚማሩት አያውቁትም this much detail። ያንን ደግሞ የዛሬ 23 ዓመት ደግሞ ወሰደው ምንም አይነት awareness that much የለም። So exactly ይሄን የሚባል ነገር አልተባሉም ነበር። እናቴ ግን ሐኪሞቹ አሁን መጀመሪያ የተሰሩት surgery ለቆ ተከፍቶ ነበር እና ያንን ሊዘጉ ሲሉ ነው ሽንት ቦታ ነክተው ያበላሹት ብላ ነው የምታምነው። የእግሬን ደግሞ የተሳሳተ ቦታ መርፌ ወግታ ነው ብላ ነው የምታምነው። እነሱ ሁለቱ ዶክተሮች ለእኔ መጥፎ እንትን ነበሩ። በኋላ ግን ሳነበው check ሳደርገው አዎ
እና በቃ የሆነ ቀን እበቀላለሁ ነው የምትለው።
አዎ እውነት እኔ እንጂ የልጅነቴ ላይ እንደዛ ነበር፣ ግን አብሮኝ እያደገ ነበር። For real ሳላቀው ማለት አብሮኝ ይሄ ብስጭት ይሄ መጥፎ ስሜት የተሰማኝ ሰዓት ላይ ያ ነው የሚመጣብኝ። እንደዚህ ባረግ ብዬ ነበር የሚመጣብኝ። ከዛ በኋላ ግን አስብ ነበር ባረግ ኖሮ እስር ቤት ውስጥ ደግሞ ዳይፐር አድርጌ እንዴት ነው survive ማድረገው? በጣም ነበረ የጅል ሀሳብም የልጅም ሀሳብ ሆኖ ነበር አስብ የነበረው፣ ግን አብሮኝ ያድግ ነበር ያ ሀሳብ።
ይሄ ነገር by the way በጣም ከባድ ነገር ነው እና አንዳንዴ ባለማወቅ የምንሰራው ስህተት ነው። በተለይ ሐኪሞች ብዙ ጊዜ የሚናገሩት ነገር ነው። ስለ ሁኔታው ብዙ የማያውቁ ሰዎች ሐኪሞች በቃ በሐኪም ስህተት ነው ይባላል። እነሱ የሚችሉትን ማድረግ ያለባቸውን ነገር በሙሉ አድርገው ነገር ግን መጨረሻ ላይ ነገሩ ካልተሳካ blame የሚደረጉት እነሱ ናቸው። ጥሩ ሲደረግ ደግሞ አይመሰገኑም። በቃ የሆነ በእኔ ጥንካሬ ዳንኩኝ ነው የምትለው። መጥፎ ሲሆን ግን ሁልጊዜ blame ይደረጋሉ። አሁን አንተ እንደነገርከኝ ደግሞ ካለመረዳት ከስህተት የሰማኸው ነገር አለ። ያንን ይዘህ ጭራሽ ያከሙህን ሰዎች ልበቀል እያልክ ነበር። ከዛ በኋላ ስታውቀው ምን አደረክ?
ሳቀው ደውዬ አገኘኋቸው።
እሺ።
ዶክተር ቀለሙን አገኘኋቸው። አያስታውሱኝም እሳቸው። አሁንም ቢሆን ብጠይቃቸው አያስታውሱኝም። ብዙ surgery ይሰራሉ እሳቸው፣ ትልቅ ሰው ናቸው እና አመሰግናለሁ። ያኔ ያው ያንን surgery የሰሩት አማራጭ ስለጠፋ ነው። እንዳልኩ እንደተወለድኩ ባጩ የነበረ ሰዓት ላይ እዚህ አዲስ አበባ ያው እሳቸው ጋር ካሳዩ በኋላ surgery ይደረግ ተብሎ እዚህ አዲስ አበባ ከመጣሁ በኋላ ብዙ ተንገላተዋል። አንድ ዶክተር ታዲዮስ የሚባሉ ዶክተር አሉ፣ neurosurgeon ናቸው። እሳቸውን ለማግኘት ብዙ ተሞክሮ አልተቻለም ነበረ እና አልጋ ከባድ ነበረ እዚህ ጥቁር አንበሳ ማግኘት፣ እና ለዛ አማራጭ ስለጠፋ እኔ ልሞት ስለነበረ ነው ተወስጄ እዛ እሳቸው surgery የሰሩት፣ ነፍስ እንደማዳንም ነው። ስለዚህ አንደኛ ባለውለታዬ ናቸው ማለት ነው። In reverse ካየ ነው ሌላ ነገር ነበር።
ጭራሽ እሳቸው ባይሰሩ ኖሮ ላትኖር ትችል ነበር ማለት ነው።
አዎ እሳቸው ባይሰሩ ኖሮ definitely I don't think even successfully ም ባይሰሩ ኖሮ፣ successfully ባይሰሩ ኖሮ ጭንቅላቴ ላይ hydrocephalus develop አድርጎ እንደዚህ ጭንቅላቱ ጥሩ የሆነ እና እንደዚህ social እንዲህ ቀርቤ ላወራ ምችል ሰው አልሆንም ነበር። Because hydrocephalus develop ካረኩ mental retardedness ይመጣል። የምትጠይቀኝንም በትክክሉ understand ላላደርግ እችላለሁ። In reverse ባለውለታዬ ናቸው ማለት ነው።
እንደውም ባለውለታ ሆኑ።
So
እውነት ለሐኪሞቻችን አንዳንዴ እንደዚህ ማመስገንም ጥሩ ነው። አንተም አሁን ሐኪም እየሆንክ ስለሆነ ችግሩን ታውቀዋለህ።
አዎ በደንብ።
አሁን ግን ምንድን ነው የሚሰማ ማለት አለ ችግሮች አሉ። ነገር ግን የሱሱ ጉዳይ ምን ሆነ? ከዛ በኋላ ስለ ሕክምና እውቀት ካገኘ በኋላ እንዴት ነው ራስህን balance አድርገህ እየኖርክ ያለው? እሱን ነገር ንገረኝ።
የ addiction ኑን ነገር እግዚአብሔር ይመስገን አሁን በደንብ እየቀነሰ በደንብ እየጠፋ ነው የመጣው። ለሌላው ሰው ትምህርት ለመሆን ራሴን በደንብ አቅም እስከማገኝበት ደረጃ የደረስኩ ነው ያሉት። Someone እያጨሰ በአጠገቤ ሲያልፍ ምራቅ መምጣቱ እኮ እንዳለ ሆኖም ግን አላረገውም ያንን ነገር። So በይፋ መናገሬ ደግሞ more confidence ይሰጠኛል። አሁን እንደዚህ መናገሬ እንዴ እንደዚህ ተናግረህ የሚያስብልሃል። ስለዚህ ያም ትልቁ መሸሸጊያዬ ነው። So እግዚአብሔር ይመስገን አሁን addiction ኖቹ totally ወደ መቆም ናቸው ያሉት። Almost one year።
አንድ ዓመት ምናምን።
አዎ እግዚአብሔር ይመስገን።
ስለዚህ ያው ቆሟል ማለት እንችላለን።
Exactly።
አዎ። በሌላውስ ጉዳይ ይሄ የኑሮ ሁኔታ ምንድን ነው የሚመስለው?
እግዚአብሔር ይመስገን ወደ social media አሁን እችኛዋ ከቅርብ ጊዜ ከመጣሁበት ጊዜ በኋላ ያለው acceptance more ተስፋዬን በደንብ እያሳደገው ነው። እውነት ለመናገር በፊት ከሱፐር ማርኬት ስገዛ ምንድን ነው የማደርገው? ጥቁር ፔስታል ላይ አድርገው ሲሰጡኝ ሌላ ጥቁር ፔስታል ደርብበት ነበር።
እንዳይታይ።
የህፃን ምልክት ምናምን ዳይፐር የምትል ነገር እንዳይታይ ወይ ደግሞ ከገዛው በኋላ በደንብ ቋጥሬው bag ውስጥ ከተዋለሁ። Bag ካልያዝኩኝ ግን የኮት ስለብስ ኮቴ ውስጥ አድርጌ እንደዚህ ዘጋዋለሁ ኮቱን እና እንዲህ እንትን ብዬ ደገፍ ነገር ብዬ እሄዳለሁ ማለት ነው ወደ ቤት። አሁን ያ ሁሉ ሰቀቀን የለም። ባዶን ይዤ ብሄድ I don't even care because በቃ community ው በእኔ ልክ accept እንዲያደርግ ነው አሁን ጥረቴ። ታክሲ ውስጥ እያለሁ ሱሪን አልፎ ዳይፐሩን አልፎ ሱሪን ነካ፣ it doesn't matter እኔ ጋር it's okay።
በቻልኩት አቅም እኮ ንጽህናዬን ጠብቃለሁ፣ ራሴን ጠብቃለሁ በደንብ በደንብ። አሁን ስመጣ ያለኝን ጠረኖችን በደንብ ጠብቃለሁ። ግን በቃ ምንም አይመጣም። ከዚህ በላይ ምንም የሚመጣ ነገር የለም። ሰው በእኔ ልክ accept እንዲያደርገው፣ አሁን community ው ጭራሽ በእኔ ልክ accept እንዲያደርገው አድርጌ ከኔ በኋላ የሚቀጥል ትውልድ አለ አይደል? እኔ እኮ አልፋለሁ። እኔ አሁን 23 ዓመቴ ነው፣ ቀጥላለሁ ኑሮዬን። ግን ከኔ በኋላ የሚወለዱ ልጆች ሊኖሩ ይችላሉ። So እነሱ ላይ እንደዚህ አይነት ሰቀቀን እንዳይኖር፣ ከኔ ታናናሾች እንደዚህ አይነት ሰቀቀን እንዳይኖርባቸው። አሁን ትምህርት እንድንማርም እኮ አይመቻችልንም። በዚህ በዚህ ምክንያት ትምህርት ቤቶች አይቀበሉም እንደኔ አይነት ልጆች። ትምህርት ቤቶች accept እንዲያደርጉ ጫና ማድረግ እየጀመርኩ ነው ያለሁት። That much confidence እየገነባሁ ነው ያለሁት።
በጣም አሪፍ ነው እውነት። ይህን confidence ብዙዎቻችን እንፈልገዋለን። ምክንያቱም ትንሽ ችግር ሲያጋጥመን በቃ ዓለም የተገለበጠብን ነው የሚመስለን። አንዳንዴ ደግሞ ከኛ በደንብ ጠንካራ የሆኑ ሰዎችን ስናይ እኔ በምንድን ነው እያለቀስኩ ያለሁት፣ እኔ ምንድን ነው እያማረርኩ ያለሁት እንላለን። እና አንተ ለብዙ ወጣቶች መማሪያ ነው የምትሆነው። ብዙ ወጣቶች ተስፋ እንዳይቆርጡ፣ ለካ እኔም እንዲህ መኖር እችላለሁ ብለው። አሁን ትልቁ ችግር እኔ ያየሁት ነገር በአንተ ለትልቅ ሰው የሚሆን ዳይፐር ብዙ አይመረትም። አንደኛ ኢትዮጵያ ውስጥ፣ ሁለተኛ ለማግኘትም በጣም ከባድ ነው። እሱ ራሱ struggle። እኔ እንደዚህ ዳይፐር እጥረት እንዳለም አላቅም ነበር። የትልቅ ሰው ምን እንዴት ነው ማድረግ የምንችለው፣ እንዴት ነው ማገዝ የምችለው ምናምን እያልኩኝ አንዳንድ ወዳጆቼ ጋር ስደውል ነበረ። ለማግኘት ከባድ ነበር። በመጨረሻ አንድ ሰው አገኘሁኝ። ሙህዲን ሲራጅ ይባላል። በመርካቶ እንደዚህ ከሌሎች ከውጭ ሀገር እያመጣ ነው የሚሸጠው እና ሳናግረው በጣም ነው ደስ ያለው።
እሺ፣
በጣም ወጣቶችን ማገዝ እፈልጋለሁ፣ ከጎኑ መሆን እፈልጋለሁ ብሎ አሁን የተወሰነ ዳይፐር ልኮልሃል። ከዚህ በኋላ ደግሞ በሚገዛኝ ሰዓት በሙሉ ለሱ special ቅናሽ እያደረኩ አግዘዋለሁ ብሏል። አሁን መጥቼ ልስጥህ።
thank you በጣም፣ thank you በጣም፣ thank you በጣም።
ይኸውና ቁጭ አድርገው። Medium ነው የሚሆነኝ ስላልክ ሳናግርህ medium ነው የመጣው።
Yeah.
ይሄ መጀመሪያው ነው። እሺ፣ መቼም ከባድ እንደሚሆን አውቃለሁ። ምንም ማለት ነው ይሄ ለአንተ። ነገር ግን በትንሹም ቢሆን እናግዝህ ብለን ስላሰብን ነውና መጀመሪያ ሙህዲንን በጣም እናመሰግነዋለን።
Thank you በጣም፣
ምን ተሰማ?
thank you በጣም። Price ኦቻቸው በጣም ውድ ስለሆነ አሁን ይሄ የሚለጠፉ አይነት ናቸው እነዚህ ዳይፐሮች፣ እና እነዚህ ራሱ easy አይደለም price ኦቻቸው፣ ወደ 30 ፍሬ የሚይዙት በጣም ውድ ናቸው። Maybe እሱም ያውቀዋል እና እግዚአብሔር ይመስገን። Thank you በጣም።
አዎ፣ በጣም ከዚህ በላይ ይገባሃል። ኢትዮጵያውያን በደንብ መረባረብ አለባቸው። ችግሩ ምንድን ነው? አሁን አንዳንድ ሰው ዳይፐር በቃ ኢትዮጵያ ውስጥ በደንብ ያለ ነው የሚመስለው። እኔ አሁን ያየሁት ይህንን ለመፈለግ ስልክ ስደውል ነው ያየሁት እና ለካ እውነትም ችግር ውስጥ ነው ያለው ማለት ነው ይሄ ልጅ ነው ያልኩትኝ። ምክንያቱም አይገኝም፣ የህፃናቶች አይሆንም ለትልቅ ሰው። So በጣም ብዙዎች ሊረዱህ ይገባል። በተለይ ከኢትዮጵያ ውጭ የሚኖሩ ሰዎች፣ ይሄ የሚመረትባቸው በቀላሉ ማግኘት የሚችሉ ሰዎች አንተን በደንብ ሊያግዙህ ይገባል። ይህንን መናገር የምትፈልግ ከሆነ እድሉ እናመቻችልህ እኛም።
እሺ፣ በጣም ነው የማመሰግነው። በዚህ አጋጣሚ ምናልባት ከሀገር ውጭ የምትገኙ ሰዎች ካላችሁ አሁን ፓንቲ የሆነ ዳይፐር እየተመረተ ነው ያለው። አሁን ተለጣፊ ዳይፐሮች አንደኛ comfortable አይደለም፣ እንደፈለክ ልትንቀሳቀስባቸው አትችሉም፣ ሊለቁ ይችላሉ። ለዛ ነው ቲክቶክ ላይ ቪዲዮ ስሰራ ሲለቅ እጃችንን ኪሳችን እስከተን ደገፍ እናደርጋለን የምለው እና ለዛ ፓንቲ ይሆናል፣ ልክ እንደ ፓንቲ የሚጠልቅ ከዛ የምታላቀው ማለት ነው።
የተያያዙ ደግሞ አሉ።
እና በጣም ውድ ናቸው እነሱ። ግን ኢትዮጵያ ላይ definitely የለም። ብዙ ቦታ አፋልጌ ያለው፣ ብዙ ቦታ ጠይቄ ያለው። አንዲት እናት ከጀርመን አምጥቼ ነው ብላ የሰጠችኝ። ኬንያ እንዳለ ቅርብ ጊዜ አንዲት እናት ነግራኛለች። ብቻ ከሀገር ውጭ የሚገኙ ሰዎች ካሉ ፓንቲ የሆነ medium sized diaper በደንብ ይሆነኛል። የትኛውም ይሁን brand ኡ doesn't matter። So ፓንቲ የሆነ diaper medium sized ይሆነኛል። በዛ support ቢያደርጉኝ አንደኛ ጥያቄ እሱ ነው። Financially ም support ማድረግ የሚችሉ ካሉ financially ም support እንዲያደርጉኝ። እኔ አሁን አንደኛ ለራሴ መብቃት ፈልጋለሁ። ትልቁ target ኤ ግን ለሌላው ሰው በደንብ መትረፍ ፈልጋለሁ። እኔ በደንብ የሆነ ብቁ የሚባል ደረጃ ከደረስኩ በኋላ ወደ ሌላው ሰው ተርፌ በደንብ value ያለው ነገር መስራት ፈልጋለሁ። ቢያንስ ኪም ወይም በረከት ይሄን አረገ የሚባል ነገር ማድረግ ፈልጋለሁ እና የተወሰነ ያህል support እንዲያደርጉኝ ፈልጋለሁ። በገንዘብም support ማድረግ የሚችሉ ሰዎች ካሉ፣ because 100 ብርም እኔ ጋር value ስላላት ማለት ነው። ሁሌም እላለሁ 100 ብር አንድ diaper cover ያደርጋል። So that much value ስላለው በዛ support ቢያደርጉኝ ብዬ ጠይቃለሁ። ይሄ ነው።
ምንም ችግር የለውም። እርግጠኛ ነኝ ሰዎች በደንብ ኢትዮጵያውያን እንዲህ አይነት ጠንካራ ሰው ሲያዩ ለመርዳት የሚቀድማቸው የለም። በደንብ እንደሚያግዙ እስካሁንም በ social media እንኳን ወጥተህ ብዙ እገዛዎች እያገኘህ እንደሆነ አይቻለሁ።
በደንብ በደንብ።
ከዚህ በኋላም እንግዲህ ብዙዎች እንደሚያግዙ እርግጠኛ ነኝ። በእኛም በኩል መጥተው እናንተን ማግኘት አንተን ማግኘት የሚፈልጉ ከሆነ እኛም በራችን ክፍት ነው። እኛም በምንችለው ከጎንህ ሆነን ለማገዝ ከዚህ በኋላም ለመገናኘት እንፈልጋለን። በርታ በረከት። በጣም ጠንካራ ልጅ ነህ፣ ጠንካራ ወጣት ነህ፣ ለብዙዎች የምታስተምር ነህ። ከዚህ በላይ ደግሞ እንደምታስበው ሰርተህ የምታስበው ዓላማ ተሳክቶ ድጋሚ ለመገናኘት ያብቃል።
Thank you በጣም።
በጣም አመሰግናለሁ። 2030ን እያያችሁ ነው የምትገኙት። ዛሬ ከበረከት በቀለ ጋር ጥሩ ቆይታ አድርገናል። ብዙዎቻችሁ አቅርብልን፣ እንስማው፣ ከሱ መማር እንፈልጋለን አላችሁን። እኛም ጠራነው። በጣም ጥሩ ወጣቶችን የሚያስተምሩ ነገሮችን ነው የነገረን። እንግዲህ እንደተማራችሁበት ተስፋ እናደርጋለን። ፕሮግራማችን አሁንም ይቀጥላል። 2030 ላይ ናችሁ። መልካም ጊዜ።